لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
وإذ بوأنا لإبراهيم مكان البيت ألا تشرك بي شيئا وطهر بيتي للطائفين والقائمين والركع السجود. وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق.
ለኢብራሂምም የቤቱን ወይም የካዕባን ስፍራ መመለሻ ባደረግንለት ጊዜ በእኔ ምንንም አታጋራ፣ ቤቴንም ለሚዞሩትና ለሚቆሙበት ለሚያጎነብሱትና በግንባራቸውም ለሚደፉት ንጹሕ አድርግላቸው ባልነው ጊዜ አስታውስ። አልነውም፣ በሰዎችም ውስጥ በሐጅ ትእዛዝ ጥራ፣ እግረኞች ከየሩቅ መንገድ በሚመጡ ከሲታ ግመሎችም ሁሉ ላይ ሆነው ይመጡሃልና። ቅድሲቷ መካ በውስጧ ጥንታዊው የአላህ ቤት ይገኛል። በየትኛውም የዓለም ዳርቻ ለሚገኙ ሙስሊሞች የቀልባቸው ማረፊያና መርጊያ የሆነው የአላህ ቤት። ሁላቸውም በየቀኑ አምስት ጊዜ ለአላህ የተናነሱ፣ እርሱን የሚፈሩና ለእርሱ የተዋደቁ በመሆን ቀልቦቻቸውንና ፊታቸውን ወደዚህ ቤት ያዞራሉ። ሙስሊሞች በየዓመቱ የሐጅ ሥነ ሥርዓትን ለመከወን ከየአቅጣጫው ወደዚህ ቤት ይተማሉ። በዚህ በተከበረው ካዕባ ዙሪያ ይሽከረከራሉ ወይም ይጠውፋሉ። ሙስሊሞች በየዓመቱ የሐጅ ሥነ ሥርዓትን ለመከወን ከየአቅጣጫው ወደዚህ ቤት ይተማሉ። በዚህ በተከበረው ካዕባ ዙሪያ ይጠውፉ ዘንድ ወደዚህ ይመጣሉ። አላህ ባዘዛቸው መሠረት ትእዛዙ እንዲፈጸም፣ ሰዎችም የአላህን ጥሪ ተቀብለው ወደዚህ ጥንታዊ የአላህ ቤት እንዲመጡ፣ ካዕባም የመጀመሪያው ለአምልኮ መፈጸሚያ ታስቦ ለሰዎች የተሠራ ቤት እንዲሆን፣ በውስጡም አላህን በብቸኝነት በማስረጃና በትክክለኛ መመሪያ ላይ ሆነው እንዲገዙት፣ ከተሳሳቱ ዓቂዳዎች፣ የእምነት አመለካከቶች በጸዳ ንጹሕ ጥርት ባለ ዓቂዳ ወይም የእምነት አመለካከት ላይ ሆነው አላህን እንዲያመልኩት ነቢዩ ኢብራሂም ይህንን ካዕባ ገነቡ። አላህ ባዘዛቸው መሠረት ትእዛዙ እንዲፈጸም፣ ሰዎችም የአላህን ጥሪ ተቀብለው ወደዚህ ጥንታዊ የአላህ ቤት እንዲመጡ፣ ካዕባም የመጀመሪያው ለአምልኮ መፈጸሚያ ታስቦ ለሰዎች የተሠራ ቤት ይሆን ዘንድ፣ በውስጡም አላህን በብቸኝነት በማስረጃና በትክክለኛ መመሪያ ላይ ሆነው እንዲገዙት፣ ከተሳሳቱ ዓቂዳዎች ወይም የእምነት አመለካከቶች በጸዳ ንጹሕ ጥርት ባለ ዓቂዳ ወይም የእምነት አመለካከት ላይ ሆነው አላህን እንዲያመልኩት ነቢዩ ኢብራሂም ይህንን ካዕባ ገነቡ። አላህ ስብሓነ ወተዓላ የኢስላም ፀሐይ እንድትወጣ በፈለገ ጊዜ ሰዎችን ከጨለማ ወደ ብርሃን እንዲያወጡ፣ ትክክለኛውን ዲን እንዲያስተምሩ፣ ሰዎች እየዋኙበት ያለውን የድንቁርናና የጥመት ጎዳና እንዲገልጹላቸው፣ የአምልኮን ትክክለኛ ምንነትና ትርጓሜ ለሰዎች እንዲያብራሩላቸው አላህ ስብሓነ ወተዓላ የሰው ልጅንም ሆነ ጅንን እርሱን በብቸኝነት ይገዙት ዘንድ የፈጠራቸው መሆኑን እንዲነግሯቸው የነቢያቱ መደምደሚያና ማሳረጊያ የሆኑትን መልእክተኛውን ሙሐመድን አስነሳ ወይም ላከ። ወንድሜ ሆይ፣ የተከበርከው እንግዳችን ሆይ፣ እንኳን ወደ ሁለቱ ቅዱሳን ስፍራ መገኛ ወደ ሆነችው ሀገር ሳዑድ አረቢያ በሰላም መጣህ።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد